በት የተባረከ ዕለት ሰንበት እንመኛለን። ትልቁን ተቋም ጋብቻን በጥበብና በጥሩ ውጤታማነት የመሩ የትዳር ጥንዶችን የምናቀርብበት ባለትዳሮቹ ሰዓት ላይ ነን። በዛሬ በባለትዳሮቹ ሰዓታችን ወይዘሮ ፍጹም አጥናፈ ወርቅ ኪዳነ ማርያም እንዲሁ ባለቤታቸው አቶ ታፈሰ ሳህለን እዚህ ይዘንላችሁ መተናል። ለ19 ዓመት ጥቂት ነው የቀራቸው ወላጆች ናቸው። እንዲሁ ደግሞ ሁለቱም መጽሐፍትን ጽፈዋል። በመሪነትና በተለያዩ ኃላፊነት ላይ የሚገኙ ጥንዶች ናቸው። ወደዚህ እንጋብዛቸዋለን። እንኳን ደህና መጣችሁ። እንዴት ነሽ? እንደምን አሉ? ድጋሚ እንዴት ነው? ቁጭ በሉ። እሺ፣ እሳቸው እዛች ጋር ቁጭ በሉ። እንኳን ደህና መጣችሁ። በድጋሚ እንግዶቻችን ስለሆናችሁ በጣም እናመሰግናለን። እንዴት ተዋወቃችሁ እንበል። ሁለታችሁንም በግል አውቃችኋለሁ። የቡና ሰዓት እንግዳዎች የነበራችሁ በመጽሐፋችሁም በህይወት ልምዶቻችሁም። ዛሬ ግን ትዳርና ጋብቻ ነውና እንዴት ተዋወቃችሁ የሚለውን እንጀምር ከወይዘሮ ፍጹም።
እሺ፣ እንዴት ነው የተዋወቅነው? መጀመሪያም በስራ አንድ መስሪያ ቤት እንሰራ ነበረ። አንድ መስሪያ ቤት ስንሰራ ግን ሁለታችንም ለፍቅር አንፈላለግም። እንደ colleague፣ እንደ ሰራተኛ አብሮ እንደሚሰራ ሰው አብረን ሰርተናል። እኔ ተቀጥሬ እነሱ መስሪያ ቤት ስገባ እንደ አጋጣሚ እሱ የለም ነበረ፣ ውጭ ማስተርሱ ሊሰራ ሄዶ ነበር እና ስሙ በጣም ገኖ ይወራል። ምንድነው የሚገነው መሰለሽ? በቃ ታፌ እንዲያረገልኝ፣ ማታ የሚከፍልልኝ እሱ ነው፣ ታፌ እንዲያረገልኝ ምናምንና እኔ ደግሞ በጎ ነገሮች በጣም ይማረኩኛል። ግን የሚማረኩኝ ያኔ እሱን በሌላ ሀሳብ አስቤው ሳይሆን ታድሎ ጥሩ ሰው አለ፣ በቃ አንድ የሚመጣ ሰው ነው፣ መጣ ምናምን ሊመጣ ነው ሲባል እንደ ሌላው ሰው ተቀላቀዬ ተዋወቁት። ስተዋወቀው ግን ምንም አይነት ሌላ ነገር የለንም። እንደውም በነገርሽ ላይ እሱ በጣም ጥሩ relationship ላይ ነበረ። ወይም ጥሩ relationship ላይ ስልሽ የበሰለ፣ ሊያገባት የነበረች እጮኛ የነበረችው፣ በቃ እነሱ የደረሱ ሰዎች ናቸው። እኔ ገና graduate አድርጌ ያው ወጣት ሆኜ ገና ስገባ ማለት ነው። ስለዚህ እሱም በፍቅር የሚያስበኝ አይደለሁም፣ እኔም በፍቅር የማስበው አይደለሁም። ገብቶሻል አይደለ?
አዎ።
So ከዛ በኋላ ግን የምንሰራበት መስሪያ ቤት እንዳጋጣሚ ተበተነ ተበተነ ነው፣ ሁላችንም ተበታተንን። So ህይወት አለያየን ማለት ነው። ህይወት አለያየን። እሱ ወደ 10 ዓመት አካባቢ አናገኘውም። እንግዲህ መጽሐፉ ላይም ጠቅሶልሻል። የሆነ ቦታ ሄደ ማለት ነው። ስለዚህ almost ባትረሹም በመልካምነቱ ታስታውሻለሽ እንጂ ግን በቃ ማንም ሰው የማያገኘው ሰው ነበረ። So ልክ ሲመጣ ከነበረበት ቦታ አንዲት የስራ ባልደረባችን፣ እንግዲህ ከስንት ዓመት በኋላ፣ ከ10 ዓመት በኋላ መሆኑ ነው፣ እነሱ መስሪያ ቤት፣ እሷ ያለችበት መስሪያ ቤት ለስራ ሲሄድ፣ ያው 10 ዓመት ለእኛ በተለይ ልጅ ሆነሽ ወጣት ሆነሽ ስራ ስትጀምሪ physical ለውጥ አለ፣ የሰውነት ለውጥ አለ። ስታይ እንዴ አደግሽ፣ ትልቅ ሰው ሆንሽ ምናምን አለችኝ። አገባሽ እንዴ አለችኝ የመጀመሪያ ጥያቄው። ከዛ አላገባሁም አለችኝ። ኧረ እባክሽ አለችኝ። አሁንማ አግቢ እንጂ ትልቅ ሰው ሆንሽ እኮ ጎበዝ ምናምን አለችኝ። ስለ ትምህርቴ ጠየቀችኝ። Further መማሬን ነገርኳት ምናምን። ድሮም ታበረታታኝ ነበረ። ነፍሷን ይማረው፣ እንደው ስሟን ብጠቅስም ደስ ይለኛል። ገነት ሽበሽ ትባላለች። አሁን በቅርብ ጊዜ ማረፏን ሰማንና ሁለታችንም አዝነናል። ምክንያቱም ባለውለታችን ናት። ከዛ መጥቷል እኮ አገኘሽው ታፌን አለችኝ። ኧረ እባክሽ አልኳት። አዎ በይ surprise አድርጊው አለችኝ። ስልኩን ተቀበልኩኝ። Surprise ላረግ ማለት ነው። Surprise ላረገው ስልክ የደወልኩት። ከዛም በኋላ በቃ አወራን፣ በስልክ ማውራት ጀመርን። ታስታውሰኛለህ ወይ ስለው ምናምን ጊዜም አልፈጀበትም። I think እሷ ነግራው ይሁን ወይ ድምፄም ስለሚለዩን አላውቅም። እና በቃ እሱም የጠየቀኝ ጥያቄ አደግሽ ወይ፣ ምን አረግሽ፣ ተማርሽ ወይ፣ የሚማር ሰው ይወዳል። ምን አረግሽ ሲለኝ እንዴ BA ን ጨርሼ እንደዚህ ብዬ ያኔ ዲፕሎማ ነበርኩ እነሱ መስሪያ ቤት ስገባ። በጣም ደስ አለው፣ ጎበዝ ምናምን አለኝ። ከዛ በስልክ ብቻ ዝም ብለን እያወራን እያወራን ቆየንና መጨረሻ ላይ ከዛ እንዴ መቼ ነው የምንገናኘው ይሄ ነገር በስልክ ሲል እንዴ እንደውም አዎ ልክ ነህ እጋብዝሃለሁ አልኩት። ምክንያቱም እሱ የሄደበት ቦታ የሚያስጋብዘው ነው። ገብቶሻል አይደለ?
ተቃራኒ ሆነ።
So የቆየበት ቦታ እኔ ውጭ ሆኜ life ን በደንብ ስኖር እሱ የማይኖርበት ቦታ ላይ ስለነበረ ልልሽ ነው። So ከዛ በኋላ ልጋብዘው ቀጠርኩት ማለት ነው። የመጀመሪያ ቀን የዛን ቀን የቀጠርኩት ለት እኔ አይደለሁ ጋባሽ፣ ሌላ ነገር እንዳይመስልብኝ ስለፈራው ጓደኛዬን እንደዚህ ጋብዣለሁና እኔ አብረን እንሂድ አልኳት። ያው ሴት ስትሆኝ እንደሷ አለ calculate ታደርጊያለሽ። ላያስብ ይችላል እሱ ሊያስብ ይችላል፣ አላውቀውም። በስልክ ስናወራ የምናወራው ወሬ normal ወሬ ነው። የስራ ወሬ፣ የትምህርት ወሬ፣ ቁም ነገረኛ ነው።
ምንም ግን አልነበረም ውስጥ።
ምን ሁለታችንም ውስጥ ምንም እንግዲህ እሱን አላውቅም። እሱ በኋላ ይንገረን።
ሳይ ሳይ ያው ከግብዣው ጀርባ ያልተነገረ ሚስጥር ካለ
እንግዲህ በሱ በኩል አላውቅም። እንዳልኩሽ ግን እኔ እዛ ያስቀመጥኩት አንድ በቃ ይሄ የምታከብሪው ሰው አለ አይደለ? የሆነ በቃ የምታከብሪው ለአንቺ እንደውም የሚገባሽ የማይመስልሽ ሁላ በነበረኝ እድሜ በነበረኝ status ምናምን እሱ was like ትልቅ ደረጃ ላይ የነበረ፣ የተማረ፣ በቃ እሱ አለ ከተባለ በጣም confirm የሚደረግ እንዲህ አይነት ሰው ነው። እና ታድሎ ጉብዝናውና እውቀቱን ጨዋነቱን ከማድነቅ ውጭ በቃ እኔ ይሄ እንትን ውስጥ የለም፣ እኔ ሂሳብ ውስጥ የለም እሱ። ከዛ በኋላ ከጓደኛ ጋር ስንገናኝ መጣ። ሲመጣ ያው እንደምታየው ነው እንግዲህ ወደ 19 20 ዓመት፣ 22 ዓመት አይደል? 2 ዓመት በጓደኝነት ስለቆየን ወሰድ ስታደርጊው እንግዲህ የሚያምር በቃ እንደዚህ ነው፣ ፀጉሩ ሙሉ ነው። ከዛ ሰቅ ሲል ጓደኛዬ ኧረ ጥርስ አለች ማለት ነው ስትል ከዛ ኧረ ዝም በይ ምናምን አልኳት። ማለት እኔ ገብቶሻል አይደለ? ሌላ ነገር እንዳይመስልብኝ በጣም ነው የተጠነቀቅኩት። ኧረ ዝም በይ ምናምን ምናምን አልኳት ማለት ነው። አሁን ከዛ መጣ ተቀላቀለን። እሱም የመሰለው እንግዲህ በኋላ ያወራልሽ ይሆናል ጓደኛዬን ላጣብሰው ነው የመሰለው።
ይሄ ከባድ ነገር።
ገብቶሻል አይደለ?
የዛ ሁሉ ዓመት ልፋት።
አሁን እንግዲህ ያ ሁለታችንም ውስጥ እንደሌለ ነው የሚያሳይሽ። ከዛ በኋላ ጓደኛዬ ግን ውስጧ ምን ይፈልግ ነበረ? በቃ ፍጹም ከዚህ በኋላ ማግባት አለባት አይነት ነገር፣ ጥሩ ሰው ከተገኘ እና ስለሱ ደግሞ ጥሩነት እኔን ለእሱ አውርቻለሁ፣ ለእናቴ አካባቢ ያለ ሰው ሁሉ ስለሱ ያውቃል። ግን እሱ ማነው? ጓደኛዬ ነው። አሉኝ እንዲህ አይነት ጓደኞች፣ እንደሱ አይነት ጓደኞች በጣም አሉኝ፣ ጥሩ ሰዎች። ስለዚህ ብዙ ሰው አይደነቅም እሱ ሌላ ነገር ውስጥ እሱን ለማስገባት ወደ እኔ ህይወት ውስጥ። እሷ ግን for some reason ስታየው ነው ገና ደስ ብሏት ያው ጥርሱ አለች ማለት ነው። ጥርሱን ሳይሆነትም ያምራል። እንደውም ጥርሱ ብቻ ሳይሆን ቆይቶ ስለመጣ ድባብ ያለው ሰውዬ መጣ ማለት ነው። ከዛም በኋላ ግን በሆዴ ዋጥ አድርጌ ጸጥ ብያለሁ። ከዛ መጨረሻ ላይ መጣን፣ ቁጭ አልን። ምን ሻይ ቤት ነው የተቀጣጠርነው። ከዛ ወተን ወደ ምግብ ወደምንበላበት ልንሄድ ስንል ደወለችና ልጅን ትኩሳት አሟታል ስለተባለ እናንተ ተገባበዙ እኔ ልሂድ አለች።
ያውቆ የተደረገ ነገር አይደለም ይሄ።
አይ ቹቺዬ ናት። ቹቺዬ ማለት ጓደኛችን እንዳልኩሽ ነው። በቃ ለእኔ የሚሆን ነገር ካገኘች ወደኋላ አትልም።
ወደኋላ አትልም።
ስለዚህ ማመቻቸቷ ነው። ምንም ልጇን ትኩሳት አላመመባትም። እና እኔን አውርዱኝና እኔ ሌላ ቀን የኔ ፋንታ ጋብዛለሁ ምናምን ይቅርታ አለችውና ወረደች። እኛ ተገባበዝን፣ አወራን፣ ለፈለፍኩኝ። እኔ ነኝ የምለፈልፈው፣ ያው እሱ ዝምተኛ ነው እንደምታየኝ። እንግዲህ አሁን ፋታ እንኳን አልሰጠሁትም አይደለ? አወራሁ ምናምን ተለያየን። ከዛ እንደገባሁኝ የቤት ገባሽ ወይ ምናምን ምናምን ብሎ ደወለ። ልክ እንደ boyfriend girlfriend ማለት ነው። አሁን እንዲህ ለምን ደወለት ያለሽ። ከዛ በኋላ በቃ ውስጥሽ የሆነ ነገር ይጀምራል ማለት ነው። ግን ሳናውቀው ነው አይደለ? መጨረሻ ላይ ወይ end up በቃ ጓደኛሞች ሆነን ቀጠልን። ግን ያቺ ቀን ግን መሰረት ጥላለች ብዬ ነው የማስበው።
አሁን ልመጣ ነው ወደ ምን ነበረ? በተለይ ደግሞ ከሆኑ ጊዜያቶች በኋላ ወንዶች ብዙ መስፈርት አላቸው። ሲበስሉ፣ ልምዳቸው ሲጨምር፣ ሲረጋጉ የሚመዝኑበት ሴትን መለኪያ ሚዛን አላቸው። የአቶ ታፈሰ በቃ የጓደኝነት፣ የእጮኝነት፣ ከዛ ደግሞ የጋብቻ መመዘኛ መስፈርት ምን ነበር?
ጥሩ ነው። Thank you። በቅድሚያ ስለጋበዝሽን በጣም ነው የማመሰግነው። ፍጹሜን ልክ እንዳለችው ነው፣ ታሪኩን ምንን ሁሉም በቅደም ተከተሉን ሁሉ በደንብ አድርጋ ነው ያስቀመጠችው። በዚያው መልኩ ነው የተገናኘነውም የተዋወቅነውም። እንዳለችውም በህይወቴ ውስጥ እንዲሁ የተማረ ሰው፣ አብሮኝ ሊሄድ የሚችል ሰው እንደዚያ እፈልጋለሁ አለ አይደለ? እንደ ወንድ እኔ የማስተምራት ሳይሆን ተምራ የማገኛት፣ አብሬ በደንብ የምጫወታት እንደዚያች አይነት ሰው ነው። ጓደኛም በፊት ነበረችኝ፣ እሷ እንደምታውቀው የምፈልጋት አይነት ሰው ሆና ተገኘች። በቃ ጸጥ ያለ፣ አላገባችም። ልክ በፊት ትቻት ሄድኩ የምትጠብቀኝ አይነት ነገር አይነት ሰው ነው የመሰለችኝ። እና እኔ ሌላ የሚያሻማኝ ሰው የለም፣ ማንም ሰው የለም። እንዳልኩሽ ቅድም እንደጠየቅሽኝም እኔ የተማረ ሰው ፈልጋለሁ። ተምራለች፣ ከዛ አላገባችም፣ እኔም አላገባሁም። Why not? እና ዞርንና ተገናኘን።
ከምን ያህል ጊዜ በኋላ ወደ ትዳር ገባችሁ ማለት ነው? ፍጹሜ?
ውሳኔ የወሰንነው 2 ዓመት ገደማ እንደዚሁ ቆየን መሰለኝ፣ ወር አንድ ዓመት ተኩል ምናምን።
2 ዓመት ከምናምን። አይ፣ 2 ዓመት ከ2 ወር ምናምን አካባቢ ይሆናል።
አዎ። ለምን መሰለሽ፣ የሆነ ቀን እንትን ስንል አይ እንግዲህ ነገሩን እንለውጠው የሚለው ጥያቄ ሲመጣ
ከማን መጣ? ነገሩን ወደ እንለውጠው?
አይ አንድ ቀን ያው usually ወንድ ነው የሚጠይቀው እና እኔ የሆነ የ Valentine's Day ትዝ ይለኛል። አየሽ፣ የ Valentine's Day አበባ ምናምን ነገር ከመስጠት አይደለ መቼ ነው ወደ ጋብቻ ታሪኩ ምናልባት አንቺ በደምብ ታስታውሺው
ቆይ ለምን አልነግራቸውም? በጣም ሸፋፈንከው። ምን ሆነ መሰለሽ፣ የ Valentine ዕለት እራት በላንና ማታ እንግዲህ እንደ ነገር በእንትን ነው landline አይደለ፣ ኢሜል ግን ቀድሞ ገብቷል። ስለዚህ በኢሜል ላከልኝ ማለት ነው የሙሽሮች እንትን።
ኧረ በኢሜል እንጂ አዲስ ገዳ ነው።
ከዛ ሲለኝ ጊዜ እንዴ አልኩኝና ከዛ እኔም በኢሜል ለምን አልመልስለትም አልኩትና የዛሬ ዓመት አልኩት፣ ማነው የሚቀጥለው Valentine አልኩት ማለት ነው። ያኔ
እንጋባ የምትለው picture ናት።
በቃ እሱ በቃ አሁን አለቀ ነው እሱ ለእሱ ከዚህ በላይ ምንድን ነው የምንጠብቀው ነው።
አበባ ሳይሆን ያንን ላኩላት።
ያንን ሲልክልኝ already propose ማድረጉ ነው።
በኢሜል።
በኢሜል አብረን እራት በልተን ገብተን ብለሽ አስቢ እንግዲህ። ከዛ ስል ጊዜ አሁን አሰብኩ አሰብኩና ያኔ ትንሽ ለማሰብ ጊዜ አልወስድም ታውቂያለሽ። Already cook የተደረገ ነገር ውስጤ ስላለ ግን ከዛም በኋላ ክው አልኩኝ ግን ምክንያቱም አሁን ካገባሽ ከእናቴ ቤት ልወጣ ነው። ከእናቴ ጋር በጣም ከፍተኛ attachment ነው ያለኝ እና ምናምን ብዬ ደነገጥኩ ማለት ነው። ከዛ የሚቀጥለው Valentine by the way አሁን ነው በጣም የታወቀው እንጂ ያኔ መቼ እንደሆነ እኔ እንኳን አላውቅም ነበረ። ስለዚህ የሚቀጥለው አልኩት ማለት ነው። ለካ በአመቱ ነው የሚመጣው።
ረጅም ነው።
ረጅም ነው። ከዛ በኋላ ምን ማለት ፈልገሽ ነው? አንቺ እኮ ካሁን በኋላ ልጅ አይደለሽም፣ ቁጣ ምናምን ማለት ነው። እንዴት አንድ አመት የሚቀጥል አንድ በአመት እኮ ነው የሚመጣው ምናምን። ይሄ ሁሉ በኢሜል ነው።
የሚገርም ነው።
ከዛም በኋላ እሺ በቃ የኔ ልደት እንዳለለ አልኩት። Valentine በ14 ነው፣ የኔ ልደት በ16 ነው። የኔ ልደት እንዳለለ ከነገ ወዲያ ነው፣ ሀሳቡ እንዳይቀይርብኝ። ከዛ የአንተ ልደት የእሱን ልደት አውቀዋለሁ already መስከረም ነው። ስለዚህ በቃ በአንተ ልደት አልኩት ማለት ነው። ከዛም በኋላ ይሻላል፣ ይሄ ይሻላል አለ። እንደ excitement የለውም፣ ገብቶሻል? Yes ምናምን ምናምን አይደለም ያለው፣ at least ይሄ ይሻላል አለ ማለት ነው። ከዛ በኋላ በቃ የእሱን ልደት target አድርገን አይደለ ልንጋባ ቆረጥን ማለት ነው። በወራት ማለት ነው። የካቲት ላይ ቆመን መስከረም ላይ ልንጋባ። ከዛ በመሀል የቤተሰብ አባል የሆነ ሰው ታመመብንና መግፋት ነበረብን። ከዛም በኋላ ህዳር አረግ ነው፣ በቃ ህዳር ላይ ተጋባን። ያው ዞሮ ዞሮ የሚቀጥለው Valentine መጣ ማለት ነው።
ያው ተቀራረበ። አሁን እንግዲህ ብዙ ሰዎች ይህን ፕሮግራም ይመለከታሉ እና ፍጹሜ እኔም እንደማውቃት መሪነት፣ የተማረች ሴት፣ የምታነብ ሴት፣ የምታማክር ሴት፣ በእውቀት በጣም የተሞላች፣ በልጅነትም ብስል ያለች ሴት ናት እና እንዲህ አይነት ሴትን ብዙዎች ይፈራሉ። Handle ማድረግ ማለት ያችን ሴት ተንከባክቦ ወደ ተሻለ ውጤት ማድረስ አንድ ፈተና ነው ለወንድ። ሁለተኛ ከእሷ መገዛት ወይም በእሷ ሀሳብ ልዕልና ልክ መሄድ ሌላ ሁለተኛ ፈተና ነው። ከዛ በተጨማሪ ደግሞ ልክ ይሄ ሴት ወደ እውቀት ላቅ ስትል ፍርሃት አለ ከውስጥ የሚነሳ። እንዴት ነበር አቶ ታፈሰ ይህን ሁሉ አስታርቆ ወደ ትዳር ውስጥ ገብቶ በጥሩ መንገድ የመራው የሚለው ነው።
አይ እኔ በተለያየ የኋላ ታሪክ ሴት ልጅ empowered ብትሆን ደስ ይለኛል። አለ አይደለ ላቅ ብትል፣ ብትማር፣ ምን ብትል ደስ ይለኛል። ከዚያ በላይ ደግሞ ስለ ጋብቻ ስለ ምናምን ነገር ሳስብ፣ ስለ ትዳር ሳስብ ጓደኛ ነች፣ አብራኝ የምትኖር ሰው ነች። ያቺ ማለት በደንብ ከኔ ጋር አብራ ልታወራ የምትችል ሰው መሆን እንዳለባት ነው የማምነው። አለ አይደለ እንዲህ ልጅ ትንሽ ልጅ አምጥቼ አስተምሬ አሳድጌ ምናምን ነገር ብዬ ሳይሆን የተማረች ሰው ካገኘው በጣም ጥሩ ነው። በነገራችን ላይ ብትበልጠኝ ደግሞ በጣም ነው ደስ የሚለኝ። እኔ ብታስተምረኝ እኔ ምን ቸገረኝ፣ እንደውም የበለጠ ጥሩ ትሆናለች፣ ጠንካራ ትሆናለች። ጥንካሬዋን ስለምፈልግ፣ እውቀቷን ስለምፈልግ፣ እንዲሁ emotional የሆነ ነገር ሳይሆን በእውቀት የበሰለ ነገር አብራ ከኔ ጋር ቁጭ ብላ discuss የምታደርግ አለ አይደለ? ዝም ብሎ ቼዝ ካርታ ምናምን መጫወት እንደዚህ ቁጭ ብሎ ወይንም ሻይ ቤት ሄዶ ማውራት ምናምን ነገር ሳይሆን serious የሆነ ነገርም አብረሽ ቁጭ ብለሽ የምታወሪው፣ discuss የምታደርጊው፣ በሀሳብ challenge የሚያደርግሽ ሰው የትዳር አጋሪሽ ቢሆን የበለጠ ደስ ይላል። አለ አይደለ? ጓደኛም የህይወትም አጋር ነው። ከዚህ እነሳና እንደ ሴት ወደ እኔ የምመራት አይነት ነገር ሳይሆን የምንመራራ አይነት ነገር ብንሆን ደስ ይለኛል። እና በዚያ መልኩ ነው እና አልፈራምም፣ አልደፍርም፣ እንትን አልልም። ተማሪ ተማሪ ዛሬም እላለሁ። ዛሬ እኮ PhD ሆናለች እዚችም እባክሽን PhD ሽን ቶሎ ያዢ ምናምን ነገር ነው የምለው አለ አይደለ? ቶሎ ብላ እንትን እንድትል እገፋፋለሁ እና እንደሱ ነው።
በጣም ደስ ይላል። ሌላው ደግሞ ፍጹሜ እንግዲህ ለሚያዩን ወጣት እህቶቻችን አሁን በተለይ በጣም ትዳር የሚፈተንበት ወቅት ነው ይላሉ ብዙዎች። አንቺ ቅድም የዘረዘርሻቸው መመዘኛዎች ሳይሆኑ ያሏቸው ሀብት፣ ዝና፣ ምን አለው ወይም ደግሞ ከጀርባው የማን ቤተሰብ ነው፣ የሚል መነሻ ሀሳብን ይዘው ልባቸው ውስጥ ትዳር የሚያስቡ ሴቶች ሊኖሩ ይችላሉ። ይሄ መረጋጋት፣ የበሰለ፣ በሰዎች ዘንድ በመልካምነቱ የሚደነቅ ስብዕና ያለው የሚል ሚዛን ደግሞ የሚያስቡ ሴቶች አሉ። ሌላ ሁለቱም ካለው ብለው የተቀመጡ ሴቶች አሉ። እንደ ሴት ወደ ትዳር ለመግባት መሰረታዊ ነገር ነው ብለሽ ከአንቺ ተሞክሮ፣ ከአንቺ ልምድ የምታስቢው ምንድን ነው?
እኔ ምንድን ነው መሰለሽ፣ እንደ እኔ መጀመሪያ መሆን ያለበት እኔ ለራሴ ለትዳር fit አረጋለሁ ወይ? ሁልጊዜ ከራስ ነው መስራት። ለምሳሌ እኔ ወጣት እያለሁ ወይም ደግሞ በ20ዎች ውስጥ እያለሁ አንቺን ያገባ ምናምን እባል ነበር። ግን በጣም ፈጣን ነበርኩ። To the point ነው የማወራው፣ የመጣልኝ ነው የምናገረው። ይሄ ገብቶሻል አይደለ? እንደ ፈጣን መሄድ አረማመዴ የፈጠነ ነው። ብዙ ቦታ ውስጥ ነው የምታገኝኝ። እንዴት ነው restless ልበልሽ ወይም ደግሞ እንደ ሴት ሽኩርምም አይደለሁም። ንግግሬንም እንደምታየው ነው እና ለኢትዮጵያዊ ወንድ እንደማልመች ነው በጣም እየተተረከልኝ ያደግኩት። እስቲ ቀስ በይ እስቲ ምናምን፣ በዛ ላይ ተማሪ ነኝ። የተማረች ሴት አይወድም ነው ብዙ ሰው የሚለው። በጣም ራሴን ጠብቃለሁ። በጣም ጥሩ ነበር የምለብሰው እና expensive ናት ብለው ይተውሻል ይሉኛል። በኋላ በነገርሽ ላይ እሱን ገና ሳላገባ ነው መኪና የገዛሁት። ምክንያቱም እኔ ፕላኔ ውስጥ ፍጹም በዚህ ጊዜ መኪና መግዛት አለባት፣ ፍጹም በዚህ ጊዜ ይህንን ትምህርት መጨረስ አለባት እያልኩኝ ራሴ ላይ ግንባታ ላይ ነኝ ያለሁት እንጂ መጥቶ የሚገነባኝ ባል ወይም ገንብቶ የሚጠብቀኝ ባል አስቤም አላውቅም። ለምን መሰለሽ? ትዳር የእግዚአብሔር ስጦታ ነው። እግዚአብሔር የሚሰጥሽን ደግሞ ማንኛውንም ነገር ነው የምትቀበዪው። አታውቂውም። አሁን አየር መርጠሽ ነው የምተነፍሹ አይደለም፣ የሰጠሽን ነው የምተነፍሹ። ልክ እንደዛ ትዳርም በቃ የእግዚአብሔር ስጦታ ነው። ስለዚህ እግዚአብሔር ጥሩን እንዲሰጠኝ እኔ በጣም ጸልይ ነበረ። ስጸልይ ግን ጥሩ ባል ስጠኝ አይደለም ያልኩት። መጀመሪያ እኔን ሚስት አድርገኝ። ከዚ ሰዎች እንደሚሉት በዚህ ማህበረሰብ ውስጥ fit ማላረግ ከሆነ fit የምታደርገዋን ፍጹም አድርገኝ። ያ ማለት ቀስ ልበል ምናምን አይደለም። By the way የሚረዳኝ ስጠኝ ነው ያልኩት። ምክንያቱም እኔ እኔን በጣም ወዳታለሁ። ገብቶሻል አባባሌ? ማረገውን ፈጥኜ ነው የማደርገው። በጣም በራሴ ነው የምወስነው። ክፉ ሰው አይደለሁም። ይሄ ብዙ ለራሴ የሰጧቸው መስፈሪያዎች ሌሎች ሰዎች ቢኖራቸውም ጭምር ደስ የሚለኝ ነገሮች አሉ። ስለዚህ ያንን ወደ ሰዎች ሳይሆን የምሄድ ፈልገው ወደ እኔ ነው ማምጣት የምፈልገው ከፍጥነቴ ከምናምኔ በስተቀር፣ ይሄ natural ስለሆነ ማለት ነው። So በጣም ጸለይኩበትና okay ፍጹም ሚስት ከሆነች በኋላ ደግሞ የምትፈልገው ባልስ ምንድን ነው ነው ብዬ ለእግዚአብሔር ቆጥሬ የሰጠሁት ነገር አለ። ፈሪሃ እግዚአብሔር ያለው፣ ምክንያቱም እኔ እግዚአብሔርን ፈርቼ አክብሬ ነው በጸሎት የጀመርኩት የትዳር ህይወቴን። ፈሪሃ እግዚአብሔር ያለው፣ ከዛ የማይጠጣ፣ የማያጨስ፣ የማይቅም፣ ከዛ ሰው የሆነ በቃ ቤተሰብ የሚወድ እንዲህ ብዬ ቆጥሬ ለእግዚአብሔር ሰጠሁት። ያንን ሳስብ ስለ ታፊ አይደለም ማስበው፣ ስለ ማንም አይደለም ማስበው። በቃ እሱ ያመጣልኝን ማንም ይሁን ሰው ይስጠኝ ብቻ ነው። ሌላውን ቁሳቁስ አብረን ነው የምንሰራው ከዜሮ ተነሳ። ምክንያቱም ስትማሪ፣ ስትሰሪ፣ ምን ስትይ እኮ ራስሽን build እያረግሽ ነው የምትመጪው። ስለዚህ እች build ራሷን የምትገነባ ሴት ሌላ የሚገነባ ወንድ መስራት አያቅታትም። ገብቶሻል አይደለ? እኔን አይቶ የማይጠነክር ባል ሊመጣ አይችልም፣ እንደ ሰነፍ እንኳን ቢሆን። ስለዚህ እዛ ላይ በጣም እርግጠኛ ስለሆንኩኝ የምፈልገው ይሄንን ነበረ። ልክ እሱን አምጥቶ ሲሰጠኝ በቃ አሁን የምልሽን ነው እሱ ግን እኔ ነኝ የሰራሁት አይደለሁም፣ እግዚአብሔር ነው የሰጠኝ። ስንጋባ ምንም አልነበረንም እንዳለሽ እሱ ገንብቶ የነበረውን ትዳሩን ብቻ አይደለም ወይም ደግሞ እጮኛውን ብቻ አይደለም ያጣው፣ ንብረቶችም ነበሩት። Everything ነው ያጣው። ስለዚህ ከምንድነው እሱ ከዜሮ ነው የሚጀምረው። እንደምንሰራ አውቃለሁ ታፌን ሳገባ ማለት ነው። ስለዚህ ለእኔ በቃ ሀሌሉያ ነው ያልኩት። ለምን መሰለሽ? የተሰራ ቤት ውስጥ አልገባም። የተሰራ ቤት ውስጥ ስትገቢ እኔ ቆይ ልንገርሽ፣ ለሴቶች አሁን የምመክረው አሁን አንቺ ጥንቅቅ ያለ ቤቱን ሰርቶ ምኑን ሰርቶ ምኑን ሰርቶ ካገባሽ ያንቺ እዛ ቤት ያለሽ responsibility እኮ ምንም ቢወድሽ ፍቅሩ እስካለ ድረስ ነው አደለ እንዴ? የኔ ልትይው የምችው ምን ቁመና አለሽ? ስለወደደሽ ብቻ ምን እዛ ላይ value አዳርግሻል? ባላረግሽው ነገር የኔ ነው ለምን ትያለሽ ነው የኔ። እኔ ለሴቶች የምመክራቸው አንቺ ሰርተሽ የኔ ነው የምትይው ነገር ይኑርሽ። በቃ እኔ ሁሉን ነገር በቃ ባሎች በነገሮች ላይ ባሎች የሚያደርጉትን ነገር ነበር ሳደርግ የነበረው። እንግዲህ በእኛ ሀገር context ለምሳሌ ተጋፍቶ መሬት ይወሰድ ነበር ያኔ። ተጋፍቶ መሬት መውሰድ ብችል ቤት ሰርቼ ሁሉ ከዛ በኋላ ሰውን ብለው ሰውዬ ከመጣ ቤት ያስገባለሁ ነው። ገብቶሻል አባባሌ?
እውነት ነው።
ይሄ እኔ እሱን ነው የምፈልገው። አሁን እኮ እሱ ህይወቱን ሰጥቶኛል አይደል እንዴ? እኔ ህይወቴን ሰጥቼዋለሁ። ይሄ ነው ትልቁ ነገር። ሌላው ቁሳቁስ ትገነቢያለሽ፣ በአንድ ሌሊት ልታጪው ትችያለሽ። ይሄ ግን ሰውም እኮ በአንድ ሌሊት ይጠፋል አይደል እንዴ? እንኳንስ ቁሳቁስ። ስለዚህ የተገነባ ሰውዬ፣ የተገነባች ሴትዮ አንድ ላይ ሊጣመሩ ነው። ለእኔ ትልቅ ዋጋ የምሰጠው ያንን ነው በቃ። ስለዚህ ለዛ ነው የጸለይኩት፣ ያን የተሰጠኝ።
ስለዚህ መስፈርቱ ውስጥ በተለይ ረጅሙን ርቀት ማየት ያስፈልጋል። መብሰልም ሊሆን ይችላል፣ ለነገሩ ከብዙ ነገሮች መብሰል ሊሆን ይችላል። እንግዲህ አቶ ታፈሰ ወደ አንተ ደግሞ ስመጣ ትንሽ ቅናት የለም? አሁን ለምን ፍጹሜ መሪ ናት፣ ብዙ ቦታ connection ኑ አለ፣ እንደ ሰዋዊ አይደለም የት ትሄድ ይሆን የት ትገባ?
አየሽ፣
ያችንም ደግሞ እንፈልጋለን አንዳንድ ሴቶች።
እሷን ይኸውልሽ፣ እሷ ከምን አንጻር ታያታለሽ መሰለሽ? ለምሳሌ ለሴቶች የምትቆረቆር ሴት አለ አይደለ ብቻ አይደለም፣ ወንድም ለሴቶች ተቆርቁሮ ሴቶችን empower የሚያደርግ ወንድ መሆን አለበት ብዬ ነው የማምነው። ሴትማ እንደዛ ለራሷ የበለጠ እንትን ስትል ስትጠናከር ደስ ነው የሚለኝ አለ አይደለ። ማታ ለምሳሌ የምትሄድበት ቦታ፣ የምታመሽበት ቦታ ከነማን ጋር እንደምታመሽ interested ሆናለሁ እንዳልሽው አለ አይደለ። እነማ ጋር ነው የምትሆነው አለ አይደለ። ቋንቋ ለማዳበር እንደ Toastmasters ትሄዳለች፣ ወይንም በሙያዋ ደረጃ የ human resource management ምናምን ሰዎች ጋር አብራ ትሆናለች። ወይንም ደግሞ ኤውብ ሴቶችን empower የሚያደርግ ድርጅት ጋር አብራ ትሄዳለች። ወይንም የሴቶች ማህበር ምናምን አይነት ጋር ትሄዳለች አለ አይደለ። ለእኔ I have no problem with that። ደስ ነው የሚለኝ። Empowered ነው የምትሆነው። ሄዳ መታ የበለጠ ሴት ትልቅ ነች ዋናው ነገር እና እሷ የበለጠ ትልቅ ነው የሚያረጋት ይሄ እንጂ እንድትወርድ ዝቅ እንድትል አያረጋትም። ስለዚህም ለምን እጨነቃለሁ? ትልቅ ስትሆን ለእኔ ጥሩ ነው የምትሆነው። እምነቴ እንደዚያ ነው አለ አይደለ? የበለጠ ስትማር ለእኔ ጥሩ ነው የምትሆነው፣ ታውቃለች። የበለጠ ኔትወርኳ ሲሰፋ በሰዎች ዘንድ እንደዚህ የምትከበር አይነት ነገር፣ ለምሳሌ the reverse ነው የሆነው። ድሮ የኔ ኔትወርክ ነበረ በጣም ሰፊ የነበረ ኔትወርክ፣ ዛሬ የእሷ ኔትወርክ በጣም ሰፊ ነው እና በጣም ነው ደስ የሚለኝ። ምክንያቱም በዚያ ውስጥ ምንድን ነው የምትሆነው? እሷ ትልቅ ነው የምትሆነው። ትልቅነቷ ለማን ነው የሚጠቅመው? ለእኔ ይጠቅመኛል አይደለ?
የአቶ ታፈሰ ሚስት ይባላል አንዳንዴ አይደለ?
የታፈሰ ሚስት ትሆናለች። ከሁሉ በላይ በአይምሮዋም በልምዷም ትበስላለች። ከበሰለች ለእኔ ሰላም ነው የምትሰጠኝ።
ያንን handle ማድረግ ወንድ ነኝ ባል ነኝ ብለው ደግሞ ራሱ ሰርተዋል በደንብ።
እሱን አየሽ፣ አልረብሻትም። እያደገች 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 እንድትሄድ እንቅፋት አልሆንባትም። ትደግ። ማደጓን እንደ ራሴ ነው የምፈልገው ማለት ነው። ለራሴ ስለምፈልገው፣ ለእኔ ሰላም ስለምፈልገው፣ ለቤቴ፣ ለትዳሬ፣ ለወደፊት ህይወቴ እንደሚሆን ስለምፈልገው፣ በእያንዳንዱ ላይ ነገር ደግሞ ያንን ነገር ስለማይ daily ስታድግ ነው የማየው። Daily ስትበስል ነው ማያት። ለእኔ ትልቅ ነገር ነው። አየህ፣ አሃ ይሄ ነገር ነው ያበላሻት የሚል ነገር አይደለም የሚገጥመኝ። አይ በዚህ ምክንያት ነው የበለጠ ያወቀችው፣ ስለዚህም ትቀጥል፣ ትደግ እና ይሄ ነው። በዚህ ምክንያት እኔ የቅናት ጥያቄ አይምሮዬ ውስጥ አይመጣም አለ አይደለ? በዛ እንትንም አልሰጠውም፣ ቦታም አልሰጠውም አለ አይደለ?
ቦታም የለው።
የተሻለ ነው ብላ የምታስበውን ነገር የምታደርግ ነች ብዬ ስለማምን ለምን ጭንቅላቴን ሌላ folder ከፍቼ ምናምን ነገር ለምን አሰቃየዋለሁ አለ አይደለ?
አንዳንዴ ሳይወድ የሚሰቃያል። ለዛ ብዬ ነው እንደዚህ አይነት ሰፋ ያለ ነገር ሲሆን ደንገጥ ማድረግም ደግሞ ሊኖር ይችላል። ሌላው እንግዲህ ፍጹሜ ወደ አንቺ ሲመጣ እናት መሪ ናት። ያው ከቤት ትወጣና መሪ ትሆናለች፣ ታስተዳድራለች። የተሰጣት ጸጋም ደግሞ ከፈጣሪዋ በጣም ሰፊ ረቂቅ ነው። እናት ደግሞ ናት። ከዛ ደግሞ ሚስትም ናት። ሶስቱ ነገሮች አሁን ባለንበት ወቅት በጣም ፈታኝ ይሆናል። ውጪ መሪ ናት፣ ብቁ ናት፣ ሁሉም ያጨበጭብላት ሴት ናት። ቤት ስትመጣ ጸጸቱ አለ። ልጆቼን በጊዜ አላሳደኩም፣ የኔን እጅ አላዩም፣ ወይም ደግሞ በሌላ ሰው አስተሳሰብ ነው የተቀረጹብኝ የሚል የእናትነት እኔም ጨምሮ የሚሰማኝ የእናትነት ጸጸት አለ። ባል ደግሞ ሲሆን እኔ ያበሰልኩለትን ቢበላ እኔ ባደርግለት የሚል ፍላጎት አለን። ግን የውጭውና የውስጡን ማስታረቅ በጣም ይከብዳል፣ ሩጫ ስለሆነ። ምንድን ነው ጥበቡ ያስታረቅሽበት?
ምንድን ነው መሰለሽ መቅድዬ፣ እኔ ቀንን የማስበው 24 ሰዓት ብዬ ነው። 24 ሰዓት ነው። So ከ24 ሰዓት ውስጥ 8 ሰዓቱ እኔ 8 ሰዓት ተኝቼ አላቅም ሲጀመር፣ እሽም አይለኝም ከልጅነቴም ጀምሮ፣ ምክንያቱም ስናጠና ምን ስንል ነው እና ተማሪም ብቻ አልነበርኩም እኔ Every activity ውስጥ አለሁበት። አሁን ትምህርት ቤት አብረው የተማሩ ሰዎች በእርግጠኝነት ይሄን ያሉ elementary የተማሩ ሰዎች አሉ፣ እስካሁን እንገናኛለን። High school ሆኜ አክሮባት የምሰራ ሰው ነበርኩ። ትላንት እየነገርኩት ነበር። ኦሎምፒክ እያለን ይሄ በቦክስ ሲዘሉ ይህንን እንደምሰራ ታውቃለህ፣ ይህን ሰርቻለሁ እለዋለሁኝ። ያልሰራሁትን አትጠይቂ። ምንም ነገር ውስጥ ገብቻለሁ። በቃ ይሄ ሁሉን ነገር ሞክሮ ገጣሚ ነኝ፣ ዘፋኝ ነኝ፣ ትምህርት ቤት ውስጥ everything ነኝ። እንዲህ አይነት activity በጣም ብዙ ስላለኝ ያን ሁሉ activity ከየትም አታመጪውም። ለመዝፈን ሙዚቃ ማዳመጥ አለብሽ። ስፖርት ለመስራት activity ምንድን ነው training ማድረግ አለብሽ። ለመማር ማጥናት አለብሽ። So ቀኑን በዚህ በጣም ከፋፍዬዋለሁ ከልጅነቴ ጀምሮ። በዛ ላይ መአት ጓደኛ ነው ያለኝ። ይሄ መአት ስልሽ ሁለት ጓደኛ ነው ያለኝ። ምጥን ምጥን ምናምን የለም እኔ ጋ። በቃ አሁን አንቺ ጓደኛ መሆን ከጠየቅሽኝ የመጀመሪያው list ውስጥ ትገቢያለሽ ማለት ነው። ስለዚህ አንቺ እንኳን ባይመችሽ እኔ ፋታ አልሰጥሽም። ስለዚህ ምንድን ነው መሆኑ መአት ጓደኛ አለኝ ማለት ነው። ያ ማለት እያንዳንዱ ጓደኛ ጋር እገናኛለሁ። ለዛ ሁሉ ጊዜ አለኝ። የእናቴ ጓደኞች ጓደኞቼ ናቸው። ምክንያቱም ከእናቴ ጋር አብረን ስለኖርን የእሷ ማህበርተኞች ጓደኞቼ ናቸው። ለቅሶ ስትሄድ አብሬ ሄዳለሁ፣ ማህበር ስትሄድ አብሬ ሄዳለሁ። የእሷ ጓደኞችም ጓደኞቼ። ስለዚህ እንዴት ነው ማህበራዊ እንትኔም ሰፊ ነው፣ አያጣበብኝም። ትልቁ ነገር ምንድን ነው? Time management ነው። Time management በጣም በጣም skill ይፈልጋል። ይህንን purposely training ወስጃለሁ እኔ።
እውነት?
አዎ።
እሱ ትልቅ ነው።
ምክንያቱም አሁን ኤዎ ውስጥ በጣም በተደጋጋሚ የሚሰጠው training እሱ ነው እና በጣም ተጠቅሜበታለሁ። ስለዚህ ቀኔን አከፋፍላለሁ። ለምሳሌ አሁን ልጃችንን በቃ መሄድ ሲጀምር ጀምሮ አብሮኝ እንዳይለይ walk ታደርጊዋለሽ ልጅሽን አይደለ? ከዛስ የመጀመሪያ ስብሰባ በ4 ዓመቱ ተሰብስቧል ብልሽ ታምኛለሽ? ከኔ ጋር እንዳይለይ የሚፈልጌ Toastmasters ነው። Toastmasters public speaking እና communication skills የምንማርበት ነው። ስለዚህ እዛ enjoy ሊያደርገው ይችላል። Enjoy ካላረገው ጠብቁልኝ እላቸዋለሁ ውጭ ያሉትን ሰዎች። ልጅ ይወዳል ሰው አይደለ? ይጠብቅልሻል። ከዛ እየተሯሯጠ ምናምን በቃ የእኔ ጓደኞች በሙሉ ልጄን ያውቁታል። ለምሳሌ ትላንትና ልንገርሽ፣ ትላንትና ሁለት መጽሐፍ ምርቃት ነበረ። ሁለቱን የሚያስመረቁት ጓደኞቼ ናቸው። አንዱ ወደ ኮተቤ መስመር ነው፣ አንዱ 4 ኪሎ ነው። ጠዋት እኔና ልጄ ተነስተን ሌላ ደግሞ የሆነ ክፍለ ከተማ የምንሄድበት ጉዳይ ነበረ። እዛ አብረን ሄደን ጉዳይ ፈጽመን ከዛ ምሳ በልተን ከዛ አንደኛው መጽሐፍ ምርቃት ሄደን ከዛ ሁለተኛው ገብተን ማታ ነው ቤታችን የገባነው። ይህን የማደርገው ምንድን ነው፣ የሆነ ሰዓት ላይ ልጆች የማይፈልጉሽ ጊዜ አለ፣ የራሳቸው ጊዜ አለ። ስለዚህ ያችን እየተሻማ ነው እኔ የትም ስሄድ በቃና ሰውም ሲያየው በስሙ ነው የሚጠራው። ሰው ያውቀዋል ልጅን። በቃ የኔ የሆነን ሰው ያውቀዋል። እሱም በስሙ ነው የሚጠራው። ልጅን በስሙ እንዴት ብዬ ልንገርሽ፣ publicize አድርጊያቸዋለሁ። Wherever I go አሉ ከኔ ጋር። ስለዚህ በምን እያደረግኩኝ ነው? ጊዜን እየተጠቀምኩ ነው። ልጄን enjoy እያደረግኩ ነው እዚህ ጋር። ከዛ ሌላ ሴት ልጅ አለችን የምናሳድጋት። እሷ ከቤት መውጣት አትፈልግም ብዙ ጊዜ። Girls time ልና እኔ እና እሷ ብቻችንን walk እንወጣለን። ከእሷ ጋር ማወራው ደግሞ አለኛ። እሷን ደግሞ ለእሷ ብቻ የምታወሪው ነገር አለ። ለእሷ ጊዜ አለኝ። Mentor ማድረጋቸው ወጣቶች አሉ በጣም ብዙ። ለእነሱ ጊዜ አለኝ። Schedule እያወጣሁኝ አንዳንድ ሰዓት በቀን ውስጥ ስምንት ሰው ላደርግ እችላለሁ። ያ ማለት 8 ሰዓት የ mentorship ቀን እለዋለሁ። ከዛ ምን አደርጋለሁ? Logistically ሩቅ ሩቅ እንዳንሆን ቀረብ ቀረብ አደርጋቸዋለሁ። ስለዚህ ሁሉንም አንዳንድ ሰዓት አግኝቼ በመሀል የሆነች ነገር በልቼ ወይም ቡና ጠጥቼ ምናምን ከዛ ስገባ እርክት ብዬ እወጣለሁ። ያ የኔ community service ነው። ይሄ እሱ ደስ ይለዋል። ከዛ ያው ቀን ሴቶች በተለይ እናወራለን አለ፣ ዛሬ ምን እንዳደረኩ ታውቃለህ ምናምን እለዋለሁ። በጣም ደስ ይለዋል። እኔ የምውልባቸው ነገሮች በሙሉ ደስ ይለዋል። ነጭነጭ ስል የጎደለብኝን ያውቀዋል። ለምሳሌ የሆነ ቦታ ሄጄ ስመጣ ደስ ብሎኝ የምመጣባቸውን ቦታ ያውቃል። መቼ ነው ያ ስብሰባችሁ ይለኛል። ያ ማለት ተነጫነጭበታለሁ ማለት ነው። ቀኔው ገብቶሻል አይደለ? ልና የተነጫነጭኩትን ረሳውና ወደ normal እንገባለን ማለት ነው። ወሬ እንገባለን። ይወድልኛል እኔ የማደርጋቸውን ነገሮች።
በጣም ግን ትልቅ ትምህርት ነው። በመሀሉ ብዙ ጥያቄዎች የተካተቱበት መልስ ነው ስትሰጡን የነበረው እና እንደው አሁን በታደስ ከ18 ዓመት በኋላ ባለ የፍቅር አገላለጽ እንዴት ነው የምትገልጪው ጋሽ ተፌ መውደድሽን ፍቅርሽን?
በጣም አፈቅራለሁ።
እኔ ደግሞ ከአንቺ በላይ።
ስትሉ በቃ አጭርና ግልጽ ነው።
ለምዶታል። ይሄንን በቀን በቀን ነው የሚሰማው። እኛ ቤት ሁል ቀን ነው። በተለይ እኔ ስልክ ደውዬ ስጨርስ "I love you" ብዬ ነው የምዘጋው።
የሚገርምሽ የትም ቦታ ብትሄድ የሆነ training ስትሰጥ፣ የሆነ ስብሰባ እንትን ስታደርግ example የምታደርገው ባለቤቷን ነው። አለ አይደለ? ባሌ እንዲህ አድርጎ ምናምን አድርጎ አለ አይደለ? እኔ እኮ አስቤው ያደረግኩትን ነገር አይደለም፣ ግን attachment ቷ የማፍቀር attachment እኮ ነው፣ ሌላ ነገር እኮ አይደለም። በደንብ አድርገሽ attached ስትሆኚ በውስጡ develop ታደርጊያለሽ እንጂ የተለየ ነገር መጥቶ የሚያስተሳስረው ነገር ይሄ አይደለም። እኛ ሁልጊዜ አብረን ከሆነ፣ አብረሽ የምታወሪ ከሆነ፣ አብረሽ የምትተሳሰቢ ከሆነ ፍቅርሽ እየጨመረ ነው የሚሄደው እንጂ እየቀነሰ አይደለም የሚሄደው። የሚቀንስ ነገር ቀዳዳ አትሰጪውም። የበለጠ ቅድም እንዳለችው አለ አይደለ፣ የመጨረሻ እድሜሽንም እያሰብሽ ምን እያልሽ ስለምትሄጂ ነገሮችን እያስተካከልሽ ትሄጃለሽ። እና በዛ መልኩ እኔ አሁን የዛሬና ድሮ እኩል ነው ወይ የምትወዳት፣ ወደፊትስ እንደዚሁ መውደድ ብለሽ ብትጠይቂኝ እኔ ከድሮ በላይ አሁን ነው የምወዳት አለ አይደለ። ወደፊትም የበለጠ የምወዳት ነው የሚመስለኝ አለ አይደለ። ምንም እንደዚህ ነው ነገሩ ያለውና እያደገ ይሄዳል።
በጣም ደስ ይላል።
በዚህ አጋጣሚ ግን መቅዲ፣ እንደ ወጣቶቹ እንድናወራ እንፈልገው ፍቅር ሲባል ይሄ በቃ እንዲህ ንዝር የሚያደርገው እንደ ድሮ ምናምን ምናምን 20 ዓመት 30 ዓመት ስትኖሪ እንዲኖር መጠበቅ የለብንም። ቅድም እንዳለሽ ነው፣ attachment ነው፣ መተሳሰብ ነው። መልኩን ይቀይራል። መልኩን ይቀይርና ሁለተኛ second stage ላይ ነው የሚደርሰው። ያ stage የበለጠ ያስተሳስባል። እና ፍቅር ቀነሰብኝ፣ እንደ ድሮ ስሜት የለኝም ምናምን ለሚሉ ሰዎች ያንን የድሮ ስሜት መጠበቅ የለባቸውም። ሰዎች ስለሆንን ማለት ነው። የ second stage ነው የምታስቢው። በቃ ይሄ ያለ አይደለ መተሳሰቡ ያንን ነው ፍቅሩ ደረጃው እየለወጠ ይሄዳል። ከዛ ደግሞ ትንሽ ምናምን የሆነ ነገር ሲመጣ ድንግጥ የምትይው ነገር አለ። That's ፍቅር። እሱም ሁሉ ማሰብ መቻል አለብን።
አንዳንድ ሰዎችሽን እያጣሽም ትሄጃለሽ እኮ አለ አይደለ። በህይወት ውስጥ እሷን ካገኘኋት በኋላ፣ እናቴ በልጅነቴ ነው የሞተችው። እሷን ካገኘኋት በኋላ አባቴ ሞቷል፣ ወንድሜ ሞቷል። አለ አይደለ። እንደዚህ እየቆየ ስትሄጂ እሷም እንደዚሁ እናቷ ሞተዋል። እንዴ እያልሽ ስትሄጂ በኋላ አንቺ ብቻሽን እየቀረሽ ስትሄጂ ምን ይሆናል? አለ አይደለ። ሚስትነት ብቻ አይደለም ያለው። ለእኔ አሁን እሷ ሚስቴ ነች፣ ጓደኛዬ ነች፣ እናቴ ነች፣ እህቴ ነች፣ everything። እንደውም አንዳንድ ጊዜ you are everything እላታለሁ። እና እንደሱ ነው እየሆንሽ የምትሄጂው እና እነዚህም ጭምር ናቸው። ስትጀመሪ በወጣትነትሽ አንዷን ነገር ይሆናል ወይንም ፊት ለፊት ቁንጅናሽን ምናምን ውይ መቅደስ ቆንጆ ነች ላግባት ምናምን አይነት ነገር ልጅ ሆነሽ አለ አይደለ። ትንሽ እየቆየ ስትሄጂ ግን ሌላ ነገር ነው የሚመጣው። እየጨመርሽ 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 ነው የምትሄጂው። መጨረሻ ላይ የምትደርሺው እንዲህ አይነት ቦታ ላይ ነው። አሁን ለእኔ የስጋ ዘመዴ ነች፣ እህቴ ነች፣ ሚስቴ ነች፣ እናቴ ነች፣ everything she is አለ አይደለ። እና ይሄ በአጭር ጊዜ የመጣ ነገር ሳይሆን በደንብ ተገንብቶ ተገንብቶ ነው። አንዱ ነገር እንኳን እንትን ቢል ሌላው ይደግፈዋል አለ አይደለ።
እውነት ነው።
እና እንዳትለያይ ትሆኛለሽ እና አብረሽ ትኖሪያለሽ ማለት ነው።
እውነት በጣም ደስ የሚል ነው። በጣም በጣም ደስ የሚል ነው። በጣም ነው የማመሰግነው አቶ ታፈሰም ፍጹምዬም እዚህ ድረስ መታችሁ ከትዳር ጉዟችሁ ካለፋችሁት መንገድ ከኛ ብዙ ልጆች ሊማሩ ይችላሉ ብላችሁ እንግዶቻችን ስለሆናችሁ ስላስተማራችሁን በጣም እናመሰግናለን።
እኛም
እኛም በጣም እናመሰግናለን።
ኑሩልን።
እናመሰግናለን።
መጽሐፎች እየመጡ ነው ከፊት ለፊት አይደል?
አዎ።
የምናነባቸውን ደግሞ በይበልጥ የሁለታችሁን መጽሐፍ አለ እናስታውስ። ምንድን ነው
አዎ፣ የትውስታዎች ቅምሻ የሚል መጽሐፍ ነው የመጀመሪያውን ያወጣሁት።
የትውስታዎች ቅምሻ?
እላዩ ላይ አንድ አራት መጽሐፎች መዘጋጀታቸውን ሁሉ ነግሬሽ ነበረ ባለፈው ጊዜ።
አዎ፣ የትውስታዎች ቅምሻዎችና
አሁን አንድ አመት ሊሞላው ነው።
አዎ፣ እሺ፣
አሁን ችግሩ ሌላ topic ስለሆነ ነው።
አዎ፣
መጽሐፍ ለማሳተም አሁን በጣም ከባድ ነው እና ጊዜ እየፈጀ የሄደው እሱ ነው።
እውነት ነው።
እሷም እየቀጠለች ነው፣ እኔም እቀጥላለሁ።
ላስታውስ ብዬ የትውስታዎች ቅምሻ
እሷ editor ኤ ነች፣ እኔ editor ዋ ነኝ። እያሳተምን እንቀጥላለን።
ውይ ደስ ይላል። ጊዜ ቢኖረን እንዴት ሰፊ ነገር በተጫወተ።
እንደሱ ነው።
አይ ነው ጊዜያቸውን እንትን እንዳንል ብዬ ነው የምነካካ እንጂ ወድጄህ እንዳይመስልህ፣ እየዳበስኩ እንዳይመስልህ።
እሺ፣ የትውስታዎች ቅምሻ፣ የትውስታዎች ቅምሻዎችና
እሺ፣ የእሱ የእኔ የህይወቴ ቅኝትና በመጨመቷ ለመሪነት አለመታጨቷ የኛው ትርጉም ነው።
አዎ፣ በጣም ደስ ይላል።
ያኛው የግለ ታሪክ ነው።
መልካም እንግዲህ መጽሐፍቶቹን ደግሞ በማንበብ ቀሪውን የህይወታቸውን ጉዞ እንድናውቅ ይረዳናል። እንቀጥላለን። በድጋሚ መልካም ሰንበት።